ክርክም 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 ቤተሰብ በሉ እስቲ ክርክም share like ያረጋችሁ ሰው ክርክም ምረቱ ቤተሰብ ክርክም ክርክም ቻናል።
ኤደን ጓደኛዋን ጥላት እንግዲህ ወደ ትውልድ ሀገሯ ወደ ድሬዳዋ ተሳፍራ ሄዳለች። ኪያ ጓደኛዋ የት ናት ይች ልጅ ምንድን ነው ብላ እንግዲህ በደወለችው የስልክ ንግግር ጓደኛዬ በጣም አዝናለሁ፣ ወዲያውኑ እንግዲህ ከሀገር ወጥቻለሁ፣ ጥዬሽ መሄድ አልነበረብኝም፣ ግን ደግሞ ይቅርበኝ በማለት ጉዳዩን በስልክ ንግግር አጋርታታለች ማለት ነው። ኪያም ተሰምቷት ይገኛል። ጽናትና ኤደን እንግዲህ በአጋጣሚ kitchen ሆነው ከኒና ጋር እየተነጋገሩ ባለበት ሰዓት ኪራን እንደምታፈቅረውና እንደምትወደው ጽናት ትሰማለች። በዚህም የተነሳ እንግዲህ ያንን ቤት ለቃ ሄዳለች። እንግዲህ ሁኔታው አሳፍሯታል። ያውም ደግሞ ባለትዳር የሆነ ወንድ የሚለው በጣም አስጨንቋት ነበር። ጽናትም ይሄን በሰማች ጊዜ ጭራሽ ለምንድን ነው ከኔ ኪራ ጋር እንደዚህ ያደረግሽው ብላም አልጠየቀቻትም። ከሰማቻት በኋላ ሁኔታዋ ስላሳፈራት ብቻ ወጥታ ነው ሄደችው። እንግዲህ በሌላ በኩል ምሩ ሀማቷ እያስጨነቀቻት ነው። ዛሬም ቢሆን ሀማቷ እንግዲህ በስልክ እየደወለች አንቺ እኮ ቤትሽን ለቀሽ ጠፍተሽ የከረምሽ ሰው ነሽ፣ አሁን እንዴት ነው ተመልሰሽ መጠሽ ከልጄ ነው ያረገዝኩት የምትይ? የእኔ ልጅ እንደማይወልድ ጠንቅቄ አውቃለሁ፣ መረጃም አይቻለሁ። ስለዚህ ከዛ ተልከስክሰሽ ያረገዝሽውን ልጅ እንደምንም አድርገሽ አሳድጊ ብላ በስልክ ሞለጭ አድርጋ ትሰርባታለች። ምሩም እንግዲህ በጣም ቅስሟ ተሰብሮ ይገኛል። እንግዲህ ናሆም ምንም የሚያውቀው ነገር የለም። እናቱ እንደዚህ አይነት አመለካከትና አስተሳሰብ ለሚስቱ እንደምትናገራት ልብ የሚሰብሩ ቃላቶችን እስካሁን አላወቀም። ምሩ በሰላም ነው ብሎ ሲጠይቃትም አይ ምንም ነገር የለም ናሆም እያለች ጉዳዩን እያድበሰበሰች እሱ እንዳያውቅ አድርጋ በጥንቃቄ እየተራመደች ነው። ግን ደግሞ ናሆም ጠርጥሯል። የሆነ ነገርማ ሆናለች። ሁኔታው በጣም እያሳሰበኝ ነው። በዛ ላይ ታማሚ ናት፣ በዛ ላይ እርግዝና እያለ የተጨነቀ ነው። በሌላ በኩል እንግዲህ ሰኑ ነበረች እና አብራት እንዲህ ሴትዮ ደግሞ አበዛችሁ፣ ምንድን ነው ጉዳዩዋ? ቆይ ግን ለምንድነው እንደዚህ የምትልሽ? ናሆም ያውቃል ይህን ነገር ብላም ጠይቃለች። አይ እሱ ምንም የሚያውቀው ነገር የለም በቃ አይዞሽ ብላም እንግዲህ ለማጽናናት ሞክራለች። ግን ደግሞ እንደዚህ በቀላሉ የሚሆን ነገር አይደለም። አንድ የተሰበረ ልብ ተመልሶ ማጠገን አይችልም፣ ጊዜ ይፈጃል። ምሩም ቆይ ምን ባረግላን ነው ግን ሴትዮ ልትወደኝ የምችለው ትላለች። ምናልባት አለምዬን የቀየራት መቼም የዛች የቤቲ እናት ምክር ነው ብዬ አስባለሁ። እኔ በበኩሌ በባለፈው እንግዲህ ልጅሽ ወይም ደግሞ የልጅሽ ምራት ጥሩ ካልሆነች ወዲያውኑ በጊዜ አረሙን ንቅል አድርጎ ማስወጣት ነው ስትላል ነበረ። ያ ነገር ተጽዕኖ አሳድሮባታል ብዬ አስባለሁ። እንግዲህ አሁን ላይ ምሩ ተጨንቃም ተጎድታም ነው ያለችው። ናሆምም እንግዲህ ሚስቴ ሚስቴ እያለ ነው። ብቻ ከጭንቀታችሁ እንግዲህ ውጡ። በሌላ በኩል እንግዲህ ዳዊትና ኪያ በጣም ይገናኛሉ መንገድ ላይ። በሰላም ነው እንዴ እንደዚህ እኮ አኩርፈሻል ይላታል። አይ ደህና ነኝ በማለት እንግዲህ ጉዳዩን ለማራራቅ ለመተው ሞክራለች። እንግዲህ በሌላ በኩል ደግሞ ዳዊት ጽናት የልጅነት ጓደኛ ናት፣ ፍቅር እንዳለብህ የታወቀ ነው። ግን ደግሞ ከኪያ ጋር ብትሆን የተሻለ አማራጭ እና ደስ የሚል ነው። አዎ በዛ ላይ ደግሞ ይመጣጠናሉ የምትሉ ሀሳብ አስተያየታችሁን comment ላይ ጻፉልን። እንግዲህ ለዳዊት ኤደን ትገባዋለች ወይስ ደግሞ ኪያ የሚለውን ሊና መቼም አትሆናችሁም። በእርግጠኝነት እሷ የጫትን የተጫዋች እና በቃ የቀልደኛ ሰው ናት። እንግዲህ አዎ ለናቲ ትመቸዋለች ብዬ አስባለሁ። እንዲሁም ለማረጋጋት ሞክሯል። እሷም ተናዳ ስለነበረ ጓደኛዋ ስለሄደች ቀጥ ብላ ወደ እነ ኪያ ቤት ነው ሄደችው። ኒናም እንግዲህ ጽናት ከሰማች በኋላ ተጨንቃም ነበረ። ወይ ኒና በቃ ይህን የመሰለ የወሬ ጥማት እንግዲህ ድብቅ አድርገሽ ይዘሽ መያዝ ነበረብሽ። ይኸው ጽናት ሰማች። አይ ጉዴ! ቆይ ግን እንዴት ደበቀችኝ ይህን ያክል ትልቅ ሚስጥር ትልቅ ወሬ እያለች ኪራን እንደምትወደው ዛሬ በግልጽ ስለሰማቻት እንዴት አልገባኝም እያለች ከራሷ ጋር እየተወራረደች እና የተፎካከረችም ነበረ። ቢሆንም ያው ታግዛለች። በሌላ በኩል እንግዲህ ቅዱስ ወደ ነኪራ መጥቷል። ያው ኪያም በጣም ተናዳ ስለነበረ በሰላም ነው ኪያ፣ ለምንድን ነው እንደዚህ ተናደሽማ መሄድ የለብሽም ነይ ተረጋጊ ብሎ እንግዲህ ለማረጋጋት ሞክሯል። እሷም እሺ ብላ ነበር የገባችው። ከገባችም በኋላ ትንሽ ቆየት ብላ ተመልሳ ነው ወደ ቤቷ ሄደችው። እንግዲህ ቅዱስ በጣም መልካምና የተረጋጋ ሰው ነው። ሰኑን ሁሉ ወስዶ ካፌ አዝናንቷታል ማለት ይቻላል። እህቱ አደራ ያለችውን ነገር በአግባቡ እየተወጣ ነው። ሰኑም እንግዲህ ካፌ ወስዷት ራሱ ፍዝዝ ብላ ነበር። በሰላም ነው እንዴ እንደዚህ የፈዘዝሽው በማለትም ጠይቃት። አንዴ ሰበቡን እያወቀው ለምን ጠይቀኛል? ያው እህቴ ስለሄደች ነው አለችው። በቃ ይዞሽ ብሎም ለማጽናናት ሞክሯል። በሌላ በኩል እንግዲህ ወደ ቤት ከመጣች በኋላ ሰኑ ቁጭ ብላ ስልክ ደወለችላት። እህቴ እንዴት ነሽ? መቼ ነው የምትመጪው? በጣም እኮ ናፈቅሽኝ። በቃ ለአንድ አመት ያክል እንግዲህ ስራ ለቅቅ ያለው እረፍት ወስጃለሁ አለቻት። ምን ስራ ደግሞ ለምንድን ነው የምንለቂው? ቢያንስ የተወሰነ እረፍት አድርገሽ ተመልሰሽ ወደ ስራሽ መመለስ ነው እንጂ በወጣትነት እንዴት ነው እንደዚህ ስራ የሚለቀቀው? በጊዜ ሰርቶ ማረፍ ይሻለሻል የሚል ሀሳብ ሰጠቻትና እሺ እኔም በጣም ናፍቀሽኛል የሆነ እቃ ማስገባዋለኝ እና በኋላ ደውላለሁ ብላ እንዲሁም ደግሞ በቅርብ እንደምትመጣ ተናግራ ስልኩን ዘጋችው። ሰኑ ግን ምንም ቸው አላለቻትም። ራኬብ ራሱ እህቷ እንግዲህ ግድ ሆኖባት ነው ሄደችው ማለት ይቻላል እንጂ ባትሄድ ደስታዋ ነበረ። ሰኑ እንግዲህ ከብዙ ጊዜ በኋላ መደሰት በኋላ ተመልሶ ያ ብቸኝነት ሊውጠኝ ነው ይሆን የሚል ሀሳብ አላት። በአንድ በኩል እንግዲህ ክብሮም ጥሏት ሄዷል። እሱም አብሯት ነበረ። አሁን ደግሞ እህቷ ስትለያት ይበልጥ ከፍቷታል። በዚህ የተነሳ ደግሞ እህቷም እንግዲህ አዝናለች። ግን ደግሞ ሄደች። ኪያም እንግዲህ ወደ ቤቷ ከመጣች በኋላ መኝታ ክፍሏን ስታየው ባዶ ቤት ነበር የጠበቃት። ኤደን እዛ ነጽናት ቤት ተናዳ ወታማ የትም ልትሄድ አትችልም ብላ ገምታ ነበረ። እሷ ግን ባላሰበችውና ባልጠበቀችው ሁኔታ ባዶ ቤት ነበር የገባችው። እንዴ ወዴት ሂዳ ነው ብላ ስልክ ደወለችላት፣ ሞካከረች። ቆየት ብሎም እንግዲህ ተነሳ ስልኩ። ኪያ እንዴት ነሽ? በጣም ይቅርታ አዝናለሁ። እሺ እኔ እኮ አሁን ድሬዳዋ ገባሁ። በቃ ያደረግኩት ነገር አሳፈረኝና ሄድኩ። ጽናት ማወቀችብኝ እና ሳልነግርሽ ስለመጣው ይቅር በይኝ እያለቻት ነው። እንደዚህ ማድረግ አልነበረብሽም፣ ተጨነቅኩ እኮ። ለነገሩ ይቅር በይኝ፣ አንቺ ራሱ የራስሽ ጭንቀት እኮ አለብሽ። ጭራሽ እኔ ጭንቀት ጨመርኩብሽ አይደለም፣ አይዞሽ ብላ ማጽናናት ጀመረች። ኪያ እንግዲህ የሚያስጨንቃት ነገር አለ። አሁን ላይ ኪራ ምንም አይነት ነገር እያስታወሰ አይደለም። በዛ ላይ ደግሞ እህቱ እንደሆነች ራሱ አያውቅም። ሰው እንግዲህ እዝን ለመሄድ ስትጠይቅ እያወራባትና እየተሰለቀባት ነው። ለውርስ ብላ ነው የመጣችው እንጂ አንድ ቀን አይተው የማታውቀውን አባቷን እንዴት መጣች? ምንስ ያመላልሳታል እዚህ ቤት የሚል ሀሳቦች እየመጡባት ተቸግራለች። ያው ለወንድሟ ስትል ሁሉም ነገር ችላ እየሄደች ትገኛለች። ስልኩን ከዘጋችው በኋላም ሰተት ብላ ወደ ነጽናት ቤት ነበር የመጣችው። እንግዲህ ኒናም የወሬ ጥማቱ አለቀቃትም። ተኝታውም ነበረ በቀኑ። ጽናትም ጋደም ብላለች። እንግዲህ ተኝታ ትቃዣለች። ኪራዬ ምንድን ነው የመኪና አደጋ ደረሰብህ? ኧረ ቀስ መኪናው እንዳይገጭ እያለች ከኒና ጋር በቀኑ ጋደም እንዳለች ህልም ይዟት እልም ይላል። እንግዲህ እየቃዠችም ነበረ። ጽናትም ትንሽ ከቃዠች በኋላ ደንግጣ ኪራ በማለት ብድግ ትላለች መኝታ። እንግዲህ ኒና ያንን ሁሉ ጩኸት አልሰማችም። ጽናት ያን ያክል ስትጮህ ኪራዬ ደህና ነህ እንዴ ብላ ወደ መኝታ ክፍሉ ነበር ሄደችው። እንዴ ምን ሆነሽ ነው? ደህና ነኝ ዞር በይልኝ ይላታል። እንግዲህ ጽናት ደንግጣ በሄደች እሱ ሲያንከላከላት ነበረ። ምንም አልመሰላትም። ያው በዛ ላይ ደግሞ ይቅርታ ጠይቋታል። ካፌ ለተፈጠረው ነገር ይቅር በይኝ ብሎ kitchen ላይ ያለች አስተባብሏታል። እንዲሁም ደግሞ ጥሩ አድርጎ መክሯታል። ከዛ በተጨማሪ ደግሞ ዳዊትንም ቆይ አንተ ግን ጽናት ምን ናት በማለት ጠይቆታል። ጽናት ማለት እንግዲህ አብሮ አደጌ ነች ብሎ ባጭሩ አጠር አድርጎና እህቴ ናት ብሎ መልሶለታል። ግን ለምን ጠየከኝ ሲለው አይ እንደው ዝም ብዬ ነው በማለትም አለፈው። በዚህ የተነሳ ዛሬ ትንሽ የተረጋጋ ይመስላል። ግን ደግሞ እያስታወሳት አይደለም። ቤታ ቤታ ማለቱን አልተውም። ቤቲ ብትመጣ በአሁኑ በእርግጠኝነት እልል ብሎ እንደሚቀበላት ሁላችንም እናያለን። ጽናት እንግዲህ ውርድ ድብ ትላለች ማለት ነው ተመልሳ። ጽናትም ወደ መኝታ ክፍሉ ከሄደች በኋላ በቃ ደህና ነህ አይደል እሺ ብላ ፈጣሪዋን አመስግና ሳትጨርስ ናሆም ይገባል ወደ መኝታ ክፍል። ምንድን ነው አታምታንከላከላት? ቀስ እንጂ ሂጅ ምግብ አምጪልኝ፣ ውሃ አምጪልኝ እያለ አንከላከላት ኪራ ወዲያውኑ። ናሆም እንግዲህ እናየና ኧረ ተረጋጋ አታንከላክላት እያለው ነበር። እንዴም ችግር አለው ሰራተኛ እኮ ናት አለ ኪራ። አሁንም አይ አንተ ያልገባ ነገር አለ ብሎ ዝም አለው። ታዲያ ሰላም ነው? ሰላም ነኝ። እንግዲህ ጓደኛው መፍትሄ ይሰጠዋል ብሎ ነበር የመጣው።
መፍትሄ ሊሰጠው አላገኝም እና ቅዱስ እንግዲህ የሰውን ሀሳብ የሚረዳ የሰውን ጭንቀት የሚረዳ ናሆምን አየውና ናሆም ግን በሰላም ነው ሰሞኑን እኮ ፍዝዝ ብላል ይለዋል። አይ እኔ ደህና ነኝ ምንም አልልም ይላል። ይኸው የሚስቴ ነገር አሳስቦኝ ነው በማለት ነገሩን ባጭሩ ሲያብራራለት ቅዱስ አይዞ ብሎ ተስፋ ይሰጠዋል። በሌላ በኩል እንግዲህ ሰብሰብ ብሎ ሳሎን ላይ እንደተቀመጡ ኪያ መጣች። እሺ በሰላም ነው ይሏታል። ምን ሰላም አለ? ይሄ ምድረኛና ወረኛ በተሰበሰበበት ማህበረሰብ ታውቃላችሁ ስለኔ ምን እንደሚወራ ለውርስ ብላ ነው የመጣችው እያሉ መግቢያና መውጫ ሳጡኝ ብላ በብስጭት ትናገራለች። ቅዱስም እንግዲህ ነበረ ደግሞ እህት አለኝ እንዴ አለ ኪራ። እንግዲህ ኪያ እህቱ መሆኑን ራሱ ዘንግቶታል። ናሆም ግራ ተጋባ። ቅዱስም ነበረ ማለት እንዴት እንዴት ነው አንቺ እህት የምትሆኙ ብሎ ነበር እንግዲህ የተቋጨው። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።